ያው ብዙዎቻችን especially የ 90s የምንባለው ልጆች በጣም የተጫወትንበት፣ በሙዚቃ በጣም የተዝናናንበት ያደግንበት ነገር ነው። ብዙዎቻችን ያው እንግዲህ እግዚአብሔር አላለም ብለን በቻልነው ወይ ደግሞ አጠገባችን ባለው የህይወት ዛቢያ እየተሽከረከርን ነው አይደል ያለነው። ይሄ motivation speech፣ የተለያዩ ቪዲዮዎች ምናምን ምናምን ማየት ይጠቅማል። የሚጠቅማችሁ ግን purpose ካላችሁ በኋላ ነው። She's a billionaire, she's an influencer። እንግዲህ title ኧ እንደዛ ነው የሚለው። በትክክል ሙያሽ ወይም ደግሞ ለዚች ምድር የምትሰጪው አገልግሎት ሲባል እራሷም አላወቀችም። ለልጇ ሙያዋን መናገር አልቻለችም። ኪም ካርዳሽያን አይደለ? ለምሳሌ አንተ በጣም perfect የምትለው ሰው ለዚች ምድር ከአንተ የተሻለ የሚሰጠው ጥቅም አለ? መጠበቅ ምድር ላይ perfect የሚባል ነገር፣ ያ የምታስበው perfect የመሰለ ነገር ራሱ imperfect ነው። ከአንቺ ምንም የተሻለች አይደለችም ኪም ካርዳሽያን። ይሄ ስኬታማ የምንላቸው ወይ ደግሞ ለሰው icon ናቸው የምንላቸው ሰዎች አንድ ጥያቄ ሲጠየቁ emotional ይሆናሉ፣ ያለቅሳሉ። ወይ ስለ ቤተሰብ ወይ ስላለፉት ችግር፣ እንዴት እግዚአብሔር ካለፉት ችግር አጠንክሮ እንዳሳለፋቸው ምናምን ሲናገሩ ያለቅሳሉ። ምን የሚያስለቅሳቸው ይመስላችኋል? ደስታ ይመስላችኋል? ህይወት እጅግ በጣም ከባድ፣ በጣም ከባድ ነው። እንግዲህ ሁሉ ነገር እየተወደደ ነው አይደለ? እኛም ማማረራችንን አላቋረጥንም። እናማርራለን፣ ህይወት ከብዷል ምናምን እንጮኋለን። የተሻለ ያኗኗር ዘዴ እንደማስተማሬ፣ experience share እንደማድረጌ ወይም ደግሞ የተለያዩ የ mindset ፕሮግራሞችን እንደማቅረቤ ህይወት ቀላል ነው። የፈለጋችሁትን ነገር ወዲያው ማግኘት ትችላላችሁ። ሁሉ ነገር ቀላል ነው። አሁን ከምንሆነው ኑሮ ሞት ይሻለኛል። ምድር ላይ እንደውም ነፃ የሚመስሉ ነገሮችን የሚያክል ውድ ነገር የለም። ልክ የተጋቡ ሰዎች ስጠይቋቸው እንደምታስቡት አይደለም የሚሏችሁ። ለምን ይመስላችኋል?
አብረን እንማር፣ አብረን እንለወጥ።
ሰላም ጤና ይስጥልን የመሀል ሚዲያ ተከታታዮች፣ እንግዲህ ልብ አድርጋችሁ ከሆነ ስያሜያችንንም ሎጓችንንም ቀይረናል። ወደ ሰለሜ Entertainment ተቀይረናል። ያው ብዙዎቻችን especially የ 90s የምንባለው ልጆች በጣም የተጫወትንበት፣ በሙዚቃ በጣም የተዝናናንበት ያደግንበት ነገር ነው። ሰለሜ ማለት የፈለግነው አብረን ተያይዘን ወይም ደግሞ እየተጓተትን እንዝናና፣ እንደግ፣ እንለወጥ፣ እንማር ለማለት ፈልገን ነው። እና ከዚህ በኋላም አዳዲስ ፕሮግራሞችን ለእናንተ ይመጥናሉ፣ ያስተምሯችኋል፣ ያዝናናችኋል ያልናቸውን አዳዲስ ፕሮግራሞች ይዘንላችሁ እንቀርባለን። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። አጋሮቻችን ደግሞ ወይም ደግሞ already ቤተሰባችን የሆናችሁ ሰዎች ቪዲዮቻችን ቶሎ እንዲደርሳችሁ የደውሏ ምልክት ይጫኑ። Like፣ comment፣ subscribe፣ ሀሳብ አስተያየታችሁን በተለይ ደግሞ comment ማድረግ አትርሱ። መጥፎ ከሆነ መጥፎ ነው፣ መሻሻል ያለበት እናስተካክላለን። ጥሩም ከሆነ ደግሞ ጥሩ ነው ብላችሁ አበረታቱን። ለዛሬ ይዤላችሁ የቀረብኩት ሀሳብ ስለ ዋጋ ነው። እንግዲህ ሁሉ ነገር እየተወደደ ነው አይደለ? እኛም ማማረራችንን አላቋረጥንም። እናማርራለን፣ ህይወት ከብዷል ምናምን እንጮኋለን። ያው እንግዲህ እንደ life coach ወይም ደግሞ እንደ የተሻለ ያኗኗር ዘዴ እንደማስተማሬ፣ experience share እንደማድረጌ ወይም ደግሞ የተለያዩ የ mindset ፕሮግራሞችን እንደማቅረቤ ህይወት ቀላል ነው። የፈለጋችሁትን ነገር ወዲያው ማግኘት ትችላላችሁ። ሁሉ ነገር ቀላል ነው። መለወጥ፣ ወደ ስኬት መሄድ ምናምን ቀላል ነው ብዬ ልላችሁ አልፈልግም። ህይወት እጅግ በጣም ከባድ ነው። በጣም ከባድ ነው። ህይወታችንን ቀለል የምናደርግበት ብቸኛ መንገድ ይሄ ከጭንቀታችን፣ ከ struggle ኣችን፣ ከሁሉም ካለንበት ውጣ ውረድ የተወሰነ ማለት ነው ቀለል እንዲያደርግልን የምናደርግበት መንገድ እምነታችን ነው። ህይወታችንን የተሻለ የሚያደርግልን ተስፋችን ነው። ነገ እንደርስበታለን ብለን የምንጓዝበት መንገድ፣ ነገ ያስደስተናል ብለን የምናስበው መንገድ ነው ህይወታችንን በተወሰነ መልኩ ነገን ጓጉተን እንድንኖር። አሁን ከምንሆነው ኑሮ ሞት ይሻለኛል ብዙ ምንል ሰዎች አለን አይደለ? እንደዛ ከማለት የሚያወጣን ነገ የተሻለ ቀን ይመጣል ብለን መጠበቃችን ነው አይደለ? ነገን የተሻለ የሚያደርገው ምንድን ነው? ለምንድነው ነገን የተሻለ ብለን ተስፋ የምናደርገው? ለምንድነው ተስፋ ማድረጋችን ቆሞ ማያውቀው? ተስፋ ከሌለ እኮ ሰው ይጠፋል አይደለ? እንሞታለን አይደል? ስለዚህ ነገ ምን ይዞ እንዲመጣ ነው? ነገን ምን ሰጥተነው ነው ለመቀበል የተዘጋጀ ነው? ተስፋችን ማ ላይ ነው? ምን ላይ ነው? ያው ብዙዎቻችን ሃይማኖተኛ ስለሆን እግዚአብሔር ላይ እንላለን፣ ግን የስንቶቻችን ህልም ነው የሚሳካው? ስንቶቻችንን ያሰብንበት ቦታ ላይ ያለ ነው? ስንቶቻችን ነው ልጅ እያለን dream ስናደርገው የነበረውን ህይወት እየኖርን ያለ ነው? ስንቶቻችንን? ብዙዎቻችን ያው እንግዲህ እግዚአብሔር አላለም ብለን በቻልነው ወይ ደግሞ አጠገባችን ባለው የህይወት ዛቢያ እየተሽከረከርን ነው አይደል ያለ ነው።
ስለዚህ ዛሬ ስለ ዋጋ ነው ማወራችሁ። ስለ ዋጋ፣ ስለ ሽንኩርት ምናምን ወይ ስለ በርበሬ አይደለም፣ ስለ ህይወት መወደድ ዋጋ አይደለም የምነግራችሁ። የተስፋችሁን ዋጋ ነው የምነግራችሁ። ተስፋችሁን ለማግኘት መክፈል ያለባችሁን ዋጋ፣ ህልማችሁን ለማግኘት መክፈል ያለባችሁ ዋጋ ስንት ነው? ስለሱ ዋጋ ነው የማወራችሁ። እንግዲህ በህይወት ምንም ነፃ የሚባል ነገር የለም። ምንም በነፃ የተሰጠን፣ አንድ ሰው ከእናቱ ሆድ ከወጣ ጀምሮ በነፃ የሚያገኘው ምንም ነገር የለም። ሁሉንም ነገር ለማግኘት መስጠት አለብን። መጀመሪያ የሆነች የምንሰጣት ነገር አለ። እናትህ ያለ ልክ ያለ ገደብ ፍቅር የምትሰጥህ ምንም ስለማትሰጣት አይደለም፣ ህልሟን እውን ስላደረክላት ነው። ልጅ የመውለድ ህልሟን፣ ምናልባት ጸሎቷን፣ በአንተ የምታገኘው፣ በአንተ ራሷን የምታይበት ሁሉም የምትሰጠው ነገር አለ። ብቻ ፈለክም አመንክም አላመንክም የምትሰጠው ነገር አለ። በዚህ ሰዓት የምንተነፍሰው አየር፣ ጤናችን ነፃ ይመስለናል አይደል? እንደውም አንድ ነገር ልንገራችሁ፣ ምድር ላይ እንደውም ነፃ የሚመስሉ ነገሮችን የሚያክል ውድ ነገር የለም። እንደ ነፃ የሚመስሉ፣ እንደ አየር፣ እንደ ተፈጥሮ፣ ብቻ በአጠቃላይ ተፈጥሮን የመሰለ ወይም ደግሞ ፈጣሪ የፈጠረውን ነገር የመሰለ በነፃ የምናገኘው እንደሚመስለን ነገር ውድ ነገር የለም። ምክንያቱም ዋጋውን አናውቀው። ብቻ ውድነቱ የሚገባን ስናጣ ነው፣ ስንቸገር ነው። የአየርን ዋጋ የምታውቁት ወይም ደግሞ መወሰን እንደማትችሉ፣ ከምንም በላይ ከምንም ዋጋ በላይ እንደሆነ የምታውቁት ለተወሰነ ደቂቃ ስትታፈኑ ነው፣ ወይም ደግሞ የመተንፈስ ችግር ሲያጋጥማችሁ ወይ ደግሞ የተበከለ አየር፣ ለጤንነታችን የማይሆን አየር ላይ ስንቆይ ብቻ ነው፣ ወይ ጭስ ውስጥ ስንቆይ። የጤናችን ዋጋ የሚገባን ስንታመም ነው አይደለ? የፀሐይ ዋጋ የሚገባን መቼ ነው? ብርዱ አይደለ? ሳትወጣ ስትቀር ክረምት ላይ ፀሐይ እንዴት ነው የሚናፍቀን? በጋማ ደግሞ አቃጠለችን ብለን ልንማረር፣ ክረምት ላይ ፀሐይ ትናፍቀናለች አይደለ? እሷ ደግሞ ስታቃጥለን እንደው ትንሽ ዘንቦ ቢያረሰርሰን አይደል? እንግዲህ ሁሉንም ነገር ሳይኖረን ሲቀር ነው ዋጋችን የሚገባን፣ ዋጋው የሚገባን፣ ነፃ የመሰለን ነገር ራሱ ነው የምላችሁ። ምንም ማሳካት ወይም ደግሞ ልታገኘው የሚገባ ነገር ቢኖር ዋጋ ልትከፍልለት ይገባል። ለምሳሌ በጣም የተሳካለት ትዳርና ቤተሰብ ብትፈልጉ ያችን ሴት ወይም ደግሞ ያንን ወንድ ባልሽ እስከምታደርጊው ድረስ፣ ካገባሽ በኋላም ከባድ የምትሰጪው ነገር አለ። ፍቅር ብቻ አይደለም፣ ከባድ መስዋዕትነት፣ የራስሽን ፍላጎቶች የምትከፊው፣ ራስሽን እየተውሽ ለዛ ሰው የምታደርጊው ከባድ መስዋዕትነት አለ። ባልም እንደዛው። ልጆች ስትወልዱ በነፃ ነው የተሰጧቸው አይደል? ልጆቻችሁ የምትከፍሉት ዋጋ ቀላል አይደለም። ልጆች የሚከፈልላቸው ዋጋ ቀላል አይደለም። በነፃ የምናገኘው ምንም ነገር የለም። አሁን ላይ ግን ብዙዎቻችን ደስታን በነፃ ነው አይደል የምንፈልገው? ደስተኛ መሆንን በነፃ፣ መዝናናትን በነፃ፣ ታዋቂ መሆንን እንደው ዝም ብሎ እድል ስለሚቀናን ብቻ፣ ሰዎች ስለተዋወቅን ብቻ ዝነኛ መሆን እንፈልጋለን። ደስተኛ መሆን እንፈልጋለን። ስኬታማ መሆን እንፈልጋለን። ገንዘብ በቃ ይሄ ምንም ሳንከፍል አለ አይደለ? በቀላሉ ነው በቃ ይሄ እንደ እድል ምናምን እንደምንለው አይነት ነገር ወይ ቀልጣፋ የሆንን መስሎን ብቻ ከሰው እኩል ያደረገን የሚመስለንን ነገር ለማግኘት በነፃ እንፈልጋለን። ብቻ ሁሉንም ነገር generation ኑ በአጠቃላይ በቀላሉ የሚገኝ ነገር ነው የሚያስደስተው። ሁላችን የምናውቀው አባባል አለ አይደለም? No pain, no gain፣ ወይ ደግሞ gain without pain is not a gain actually። ምክንያቱም ያገኘህ ሊመስል ይችላል፣ ግን ከ pain ጋር እንዳገኘኸው አይነት ዋጋ ልትሰጠው አትችልም። Enjoy ም ልታደርገው አትችልም። ልትኮራበትም አትችልም። ምንም ነገር ላይ መስዋዕትነት ለመክፈል ወይንም ከእናንተ የሆነ ነገር ሳትሰጡ ለማግኘት መመኘት፣ ምንድን ነው የሚለው? ምንም ነገር ለማግኘት ወይም መስዋዕትነት ለመክፈል ሳትዘጋጁ ወይም ሳትፈልጉ፣ ከእናንተ የሆነ ነገር ሳትሰጡ ልታገኙ የምትፈልጉት ነገር በሙሉ ወደ እናንተ አይመጣም። ወይም ደግሞ ቢመጣ ራሱ miserable ነው የሚያደርገን። በቃ ያልተረጋጋ ህይወት እንድንኖር፣ እሱን በማግኘታችን ህይወታችንን ሊያበጣብጠው ነው የሚመጣው ያ ነገር። በጣም ብዙ ጥናት ተደርጓል እንደዚህ አይነት ነገሮች ላይ። ደስታ ዋጋ አለው። ለምሳሌ አንድ ሬስቶራንት ገብተህ ምግብ ብታዝ ያ ምግብ cost አለው ወይም ዋጋ አለው አይደለም? የምትከፍለው የምትሰጠው ነገር አለ። ለደስታ እንደሱ መክፈል አለብህ። ለጤንነትህ ዝነኛ መሆን ከፈለክ፣ ለእሱም መስራት ከፈለክ ወይም ደግሞ የተሻለ ገንዘብ ማግኘት ከፈለክ ለእያንዳንዱ ነገር መክፈል ያለብህ ዋጋ አለ። Cost ገንዘብ አይደለም የምልህ፣ ዋጋ አለ። አንደኛው ዋጋ ብዙዎቻችን የደስታችን ወይም ደግሞ የስኬታችን checklist አለ።
ቤት፣ መኪና፣ ትዳር፣ ብዙዎቻችን ሁለት ልጅ፣ አንድ ሴት አንድ ወንድ ልጅ ብወልድ እንላለን። አሁን እነዛ ቢሳኩልን ደስታችን ይመስለናል፣ ወይም ደስተኛ ምንሆን ይመስለናል እነዛ ሲኖሩ። ነገር ግን እነዚህ ነገሮች ሲመጡ አብረው የሚመጡ ችግሮች አሉ። ስታገባ የሚመጡ አብረው ችግሮች አሉ። ስትወልድ አብረው የሚመጡ ችግሮች አሉ። ምንም ነገር ስታገኝ አብረው የሚመጡ ችግሮች አሉ። አሁን ማግባትን ስናስብ በቃ በፍቅር ባልና ሚስት አብሮ ዝም ብሎ ሲኖር ነው የሚታየን አይደለ? ልክ የተጋቡ ሰዎች ስጠይቋቸው እንደምታስቡት አይደለም የሚሏችሁ። ለምን ይመስላችኋል? እንዳሰቡት ስላልሆነ ነው እንደዛ የሚሏችሁ። ምክንያቱም አብሮ የሚመጣ ችግር አለ። አብሮ የሚመጣ ችግር ሊጥለን አይደለም፣ ሊቀብረን ወይ ትዳራችንን ሊያፈርስ ወይ ደግሞ ትዳራችን የማይሆን ሆኖ አይደለም። ማደግ ስላለበት፣ መለወጥ ስላለበት፣ የተሻለ connection፣ የተሻለ ፍቅር፣ ሁሉ ነገር ሲያስፈልገው ችግር ይመጣል። ችግር ስትፈቱ አብራችሁ እያደጋችሁ ትሄዳላችሁ። ያለ ችግር፣ ያለ ዋጋ ያችን ችግር መፍታት ነው ዋጋ የዛች ደስታ፣ የዛ ትዳር ዋጋ ያችን የሚመጡትን ችግሮች መፍታት፣ እያደጉ መሄድ፣ ከልጆች ጋር አብሮ የሚመጣን ችግር እየፈቱ መስዋዕትነት እየከፈሉ መሄድ ዋጋው ነው፣ cost ኡ ነው አይደል? ስራ ቦታ የሚገጥማችሁ መሰናክሎች ሊጥላችሁ፣ ቢዝነሳችሁን እንዳያድግ ወይ ደግሞ ተስፋ ቆርጣችሁ ወደ ሌላ ቢዝነስ እንድትቆርጡ የሚታገሏችሁ ትግሎች በሙሉ cost ነው። Invest የምታደርጉት የምትከፍሉት ነው። ያ ቢዝነስ ሲያድግ፣ ሙያችሁ ትልቅ ቦታ ሲደርስ፣ ተፈላጊነታችሁ ሲጨምር እንዴ የከፈልኩት ዋጋ ቀላል አይደለም ትላላችሁ አይደለ? Unless otherwise እንዲሁ ትጥፍ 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 እያለ ይችን normal ህይወት እንኖራለን። ብዙ ሰዎች interview ሲደረጉ አይታችሁ ታውቃላችሁ? ይሄ ስኬታማ የምንላቸው ወይ ደግሞ ለሰው icon ናቸው የምንላቸው ሰዎች አንድ ጥያቄ ሲጠየቁ emotional ይሆናሉ፣ ያለቅሳሉ። ወይ ስለ ቤተሰብ ወይ ስላለፉት ችግር፣ እንዴት እግዚአብሔር ካለፉት ችግር አጠንክሮ እንዳሳለፋቸው ምናምን ሲናገሩ ያለቅሳሉ። ምን የሚያስለቅሳቸው ይመስላችኋል? ደስታ ይመስላችኋል? ወይ አሁን ደስተኛ ሳይሆኑ ያንን መርሳት አቅቷቸው ይመስላል? ዋጋው ነው። አሁን ላሉበት ስኬት ዋጋው ገብቷቸዋል። በቃ ተሰቃይተው ከፍለውበት ነው ያገኙት። ለዛ ነው የሚያለቅሱት። ወይ ደግሞ የነበሩበት ምን ያህል አስቀያሚ እንደነበር፣ አሁን ምን ያህል እንደተቀየሩ፣ አሁን ያሉበት ምን ያህል ሰላም እንደሆነ feel ስለሚያደርጉት ነው። ያለፉትን pain feel ስለሚያደርጉት ነው። የአሁኑ ደስታ ሀሴት ስለሆነላቸው ነው እንባቸው ነው የሚያመጣው። ዋጋውን ስላወቁት ነው እንባቸው የሚመጣው። የስኬትና የደስታ ቁልፍ progress ወይንም ሂደት ከሆነ ደስታም ስኬትን በቀላሉ ወደ አንተ ይመጣሉ። ደስታና ስኬት ነው ብዙ ሰው የሚፈልገው። ስኬትም አግኝተህ ደስተኛ ካልሆንክ ዋጋ የለውም። የሁለቱን መዳረሻ፣ የደስታ መዳረሻ፣ አሁን ምሳሌ በቤተሰብ መስጠት ስለጀመርኩኝ፣ ደስታ ትዳር ከመሰለህ ወይም ደግሞ ከላይ እንደጠቀስኳቸው ቤት፣ መኪና፣ ሁለት ልጅ ቢኖርህ፣ ቢዝነስ ቢኖርህ፣ ትዳር ምናምን፣ እነዚህ ያልኳቸውን ነገሮች progress ኡ ይሁን ደስታ ማለት ነው መለኪያው የምትሄድበት። Startup business ስትጀምር ወይ ደግሞ የምትፈልገው መስሪያ ቤት ስትቀጠር፣ ከዛ በኋላ ባለቤትን ስትተዋወቅ፣ በቃ እያንዳንዷን እንቅስቃሴ celebrate ማድረግ፣ እያንዳንዷን መደሰት ካልሆነ ህይወት በጣም ከባድ ነው የሚሆንብን። ያንን ብቻ መድረሻችንን ብቻ የምናስብ ከሆነ ህይወት በጣም ነው የሚከብደን። መድረሻችንን የሚያቀርብልን መንገድ ደግሞ እያንዳንዷን ደስታችን፣ እያንዳንዷን progress፣ እያንዳንዷን መንገድ፣ እያንዳንዷን step celebrate ማድረግ ነው፣ መደሰት ማለት ነው። ትጎትተዋለህ መዳረሻ። ሌላ perfection imagine ማድረግ ማቆም አለብን። Perfection ማለት ይሄ በቃ ጽድት ያለ ይሄ በቀላሉ ያለ ትግል ያለ ችግር ምናምን ምናምን የሚመጡ ነገሮችን፣ ያለ ጉድለት የሚመጡ ነገሮችን expect ማድረግ ማቆም አለብን። መጠበቅ ምድር ላይ perfect የሚባል ነገር፣ ያ የምታስበው perfect የመሰለ ነገር ራሱ imperfect ነው። Perfect የመሰለ ነገር ለአንተ perfect ቢመስል ለእኔ imperfection አለው። በቃ አወጣለታለሁ። ለእኔ imperfect ነው። ምድር ላይ imaginary world ላይ ነው እንጂ ያለው perfect ነገር፣ perfect የሚባል ነገር የለም። እሱን ነገር ከሀሳባችን ማውጣት ወይም ደግሞ ይቺ የምንፈልጋት እንዳልኳችሁ progress ዋ ካልሆነች የምታስደስተን፣ እዛ ቦታ ካልሆነ እኔ እኔ አይደለሁም። መድረሻችን ማሰብ አሪፍ ነው እንደነገርኳችሁ። እዛ ቦታ ካልደረስኩ ግን እኔ እኔ አይደለሁም ማለት ከጀመርን ምንም ዋጋ የለንም። ምክንያቱም ደስታ የራቀን ሰው ነው የምንሆነው። አሁን ሰላም ከሌለኝ ደግሞ መድረሻዬ ጋር ስደርስ ሰላም የለኝም። ምክንያቱም መድረሻዬ ጋር ስደርስ ሌላ መድረሻ ይኖረኛል። እያደገ ነው የሚሄደው። የሰው ልጅ ፍላጎት አያቆምም።
በቃኝ አይልም የሰው ልጅ። የተለያዩ ጥናቶችም እንደሚያሳዩት ዓለም ላይ perfect የሚባል ነገር የለም። Perfect ተለዋዋጭ ነው። ለምሳሌ በ2000 በነጮቹ አቆጣጠር አካባቢ የነበረ perfect የሚባል የውበት መለኪያ እና አሁን 2020 ላይ 20 ዓመት ራሱ በጣም እጅግ በጣም ብዙ ነው። ፋሽን ላይ ብትሄዱ ተለዋዋጭ ነው perfect ነት። ውበት ላይ ብትሄዱ perfect ነት ተለዋዋጭ ነው። Color ላይ፣ የቆዳ ቀለም ላይ የነበረው ብዙ የሀብት፣ የስኬት፣ የዝና፣ በፊት ዝነኛ የሚሆኑ ሰዎች ምን አይነት ሰዎች ነበሩ? በፊት perfect የተባሉት ባለሙያዎች ምኖች ነበሩ? Value ዋቸው እኮ በጣም fluctuate ያደርጋል አይደል? በፊት ዶክተር ሲባል ምን አይነት imagination ነው ያለን? የሆነ ነገር lawyer ነች እሷ ምናምን ሲባል የነበረ ቦታ የአሁን ትውልድ አለው? So perfect ይሄ በቃ ጥሩ ምርጥ የምንለው ነገር ተለዋዋጭ ነው። ባለበት የሚቆም ምንም ነገር የለም። ይልቁንስ perfect የሆነውን ነገር ወይም ደግሞ አንተ ለእኔ perfect ብለህ የምታስቀምጠውን ነገር ከማወቅ ይልቅ perfect ያልሆነውን ለአንተ ወይም ደግሞ በፍጹም ልትቀበለው የማትችለውን ነገር ማወቅ በጣም አሪፍ ነው። ምክንያቱም at least ወደዛ እንዳትሄድ፣ at least ወደዛ መንገድ እንዳትመለስ ማወቅ ያል ካለህበት የባሰውን ነገር አውቀሃል ማለት ነው። በቃ perfect ነገርን ከምታስብ አሁን ካለህበት የባሰውን ነገር ማሰብ በጣም ቀላል ነው። ምክንያቱም at least ወደ ባሰ አትሄድም። Perfect የሚባል ነገር ግን እንዳታስብ። ለምሳሌ አንተ በጣም perfect የምትለው ሰው ለዚች ምድር ከአንተ የተሻለ የሚሰጠው ጥቅም አለ? አንቺ perfect አሁን እንግዲህ አሉ ከተባሉ ቢሊዮነር ከገንዘብ አንጻር፣ influencer influence ከማድረግ አንጻር፣ imagine እንግዲህ she's a billionaire, she's an influencer። እንግዲህ title ኧ እንደዛ ነው የሚለው። በትክክል ሙያሽ ወይም ደግሞ ለዚች ምድር የምትሰጪው አገልግሎት ሲባል እራሷም አላወቀችው። ለልጇ ሙያዋን መናገር አልቻለችም። ኪም ካርዳሽያን አይደለ? ማሳወቅ አልቻለች፣ መናገር አልቻለች። ይሄ ምን ማለት ነው? ከአንቺ ምንም የተሻለች አይደለችም ኪም ካርዳሽያን። Just ራሷን ወይም ፎቶ ተነስታ ሰውነቷን አሳየች ለዓለም። እኛም እንደ perfect የእሷን ሰውነት ለማምጣት ምናምን እንጋጋጣለን። አንቺ ከእሷ የተሻለ ለዚች ዓለም ውለታ እየዋልሽ ነው። ዓለምን እያጠፋች ነው ወይስ ዓለምን እያለማች ነው? እንደው እናውራ ከተባለ ግን she's perfect አይደል? እንደ ዓለምኛ እስቲ አስቡት። እስቲ አሁን ላይ perfect የምንላቸው ከኛ በምን የተሻሉ ናቸው? አስቡት። ከገንዘብ ውጭ ማለት ነው። አንዳንድ ሰዎች ገጥሟችሁ ያውቃሉ? ስለት ተስለው፣ አልቅሰው፣ ለምነው፣ መከራቸውን አይተው የወለዱትን ልጅ ከፍ ካለ በኋላ የተወሰነ ችግር ሲያዩ ወይ ምን ነው መካን ባረገኝ ኖሮ፣ እንደው መሀን ሆኜ በቀረው፣ ባልወለድኩ ቢቀርብኝ አንተን ከምወልድ ምናምን የሚሉ ሰዎች ገጥሟችሁ ያውቃሉ? Perfect የሚባለው ነገር perfect የሚባል ነገር የለም። በቃ የዛሬ ፍላጎቶቻችን ነገ አሁን በምንፈልጋቸው ልክ እንፈልጋቸዋለን። የዛሬ ፍላጎቶቻችንን ነገ በዚህ ልክ እንፈልጋቸዋለን ብላችሁ ካሰባችሁ በጣም ተሞኝታችኋል። እንግዲህ ልጅ የሚሰጠውን ህመም ሁላችንም እናውቀዋለን አይደለ? እንግዲህ ባልወለድኩት እስከሚሉ ድረስ የትላንትና ያ ሁሉ ጸሎትና ልመናቸው ተረስቶ ኧረ አንተ እንደው ባልተወለድክ፣ እንደው አንተን ባልወልድ ቢቀርብ። ሁለተኛው deep የሆነ ወይ deep purpose ይኖራችሁ በህይወታችሁ፣ ወይ ደግሞ ምንድነው ጥልቅ የሆነ ጥልቀት ያለው፣ ይሄ ጥልቅ ትርጉም ያለው አላማ ይኖራችሁ፣ ዋጋ ያለው ማለት ነው። ዋጋ ያለው ስላችሁ ከእናንተ የሚያልፍ፣ ከገንዘቡ የሚያልፍ። ይሄ motivation speech፣ የተለያዩ ቪዲዮዎች ምናምን ምናምን ማየት ይጠቅማል። የሚጠቅማችሁ ግን purpose ካላችሁ በኋላ ነው። ህይወታችሁ አሁን የምትኖሩት ኑሮ ነው motivation ኣችሁ። አሁን ያላችሁበት ሁኔታ ነው motivate ሊያደርጋችሁ የሚገባው አይደለም። Deep የሆነ purpose ካላችሁ ህይወታችሁ ራሱ እሱን አለማግኘታችሁ ራሱ motivate ያደርጋችሁ። ከዛ ዋጋ ስትከፍሉ ደስ እያላችሁ ትከፍሉለታላችሁ ማለት ነው። ደስ እያላችሁ ትጎዳላችሁ፣ ደስ እያላችሁ ትቸገራላችሁ፣ ደስ እያላችሁ ታዝናላችሁ። ለምሳሌ ትልልቅ ታሪክ የሚሰሩ ሰዎች፣ ትልልቅ action የሚወስዱ ሰዎች ወይ ደግሞ ከዛ በላይ ይሄ በቃ ታሪክ hero ምናምን የሚባሉ ሰዎች ያችን hero ነታቸውን የፈጸሙት ወይም ደግሞ ትልልቁን ታሪክ የፈጸሙት ከዚህ በኋላ ማጣው ነገር የለም፣ በቃ ወይ መሞት ነው ወይ መኖር ነው። በቃ ከዚህ በኋላ ምንም የማጣው የሚጎልብኝ ነገር ምንም የለም ብለው ባሰቡ ሰዓት ራሳቸውን ጀግና ሆነው ያገኙታል። በጣም ቆንጆ ቆንጆ especially እንደዚህ የጦርነት፣ ሰውን የማትረፍ፣ ውለታ የመስራት ለሀገር ምናምን እንደዚህ አይነት ነገር ያደረጉ ሰዎች እንዴት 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 በቃ ሳስበው ወይ መኖር ነው ወይ መሞት ነው። በቃ ብዙዎቹ እንደዚህ ነው የሚሏቸው። ከዚህ በላይ ምንም የምጎዳው ነገር የለም፣ ከዚህ በኋላ ምንም የማጣው ነገር የለም ብለው ሲያስቡ ጀግና ይሆናሉ። አሁን ከምትኖረው ኑሮ በላይ የባሰ ነገር ስለሌለ፣ ከዚህ በላይ የምትኖረው ህይወት ከሞት የማይሻል መስሎ ከተሰማ ጀግና ልትሆን መዘጋጀት አለብህ። በቃ ይሄ ነው motivate ሊያደርግህ የሚገባ። ገንዘብን ከሰው እኩል ለመሆንና ለመታየት የሚመኝ በአቋሙ አይጸናም። አቋራጭ መንገድንና በአንድ ጊዜ ለማግኘትም ይሞክራል። ሰርቆም ገሎም ከየትም ብሎ ብቻ አምጥቶ ገንዘብ ይኑረው። ገንዘብ ከሆነ purpose። ቤተሰቡን ለመርዳት ወይም ደግሞ ልጆቹን ለማሳደግ ኃላፊነት ያለበት ሰው፣ responsibility ያለበት ሰው ግን ያለማቋረጥ ይሰራል። ያለምንም የደረጃ ልዩነት ዝቅ ብሎ መስራት ይችላል። የሌላ ሰው ችግር ይገባዋል። ለምሳሌ አንድ ሰው ገሎ ገንዘብ ለማምጣት አይሞክርም። ምክንያቱም ያ ሰው ቤተሰብ አለው ብሎ ያስባል። ያ ሰው ለሚያስተዳድረው፣ ይህን ሰው ብቀማ እሱም የሚጠብቁ ሰዎች አሉት ብሎ ማሰብ ይጀምራል። ደስታውን ጥልቅ የሚያደርገው በታማኝነት መስራቱ ነው። ሌሎች ሰዎች፣ ቤተሰቦች ሲደሰቱ ማየቱ ነው። በጣም ደስተኛም የሚሆነው ይሄ ከሚያብለጨልጭ ነገር ይልቅ ቤተሰቡ ደስተኛ ሆኖ ማየት ነው። ዘላቂ ደስታና ስኬት ዘላቂ ደስታና ስኬት እንዴት ይገኛሉ መሰላችሁ? ሁለቱም ለዓለም ከምታደርጉት አስተዋጽኦ ጋር፣ ከእድገትና ከለውጥ ጋር ይያያዛሉ። I mean ይሄ ከምትኖሩት፣ ከመብላታችሁ፣ ከመጠጣታችሁ፣ ከቤት ከመግዛታችሁ፣ ልጆች ከማሳደጋችሁ ምናምን ብቻ ከምናውቀው routine ውጪ የምንሰጠው፣ የምናገለግለው፣ ሌላ ህብረተሰብን የምንረዳው ነገር ነው። ለዓለም የምንሰጠው ነገር ሲኖረን የተሻለ ስኬትና የተሻለ ደስተኛ እንሆናለን አይደለ? ደስታም of course ከእድገትና ከመለወጥ ጋር በጣም የተገናኘ ነው። ካላደግን፣ ካልተለወጥን ደስተኛ ልንሆን አንችልም። ይሰለችናል ህይወት። ተመሳሳይ ምግብ እንኳን መብላት የሚሰለችን ነን አይደለ ሰዎች ስንባል። ስለዚህ ለለውጥ፣ ለእድገት፣ ራስን የተሻለ ለማድረግ ነው የምንኖረው የምንሄደው። በለውጥ መንገድ ላይ መራመድ የምንችለው ደስተኛ እስከሆን ድረስ ብቻ ነው። ካልሆነ በጣም ደግሞ ተለዋዋጭ የሆንና fluctuate እናደርግና ልክ ይሄ እንደሚባለው ከወንዝ ጋር፣ ወንዝ ውስጥ እንዳለ ግንድ መንገዳችን አናውቅም። ከዚህ ድንጋይ ከዛም ድንጋይ የተጋጨን ከወንዙ ጋር ዝም ብለን የምንፈስ ሰዎች እንሆናለን ማለት ነው። ለዓለም አስተዋጽኦ ማድረግ ደግሞ ሌሎች ሰዎችን የተሻለ ስለማድረግ ነው። ነገሮችን የተሻለ ለመለወጥ። በቃ ዛሬ ይሄ አምፖል የኖረን ያ ሰው ለፍቶ ነው አይደለ የእኛን ህይወት ያቀለለልን። ልክ እንደዛ እንደማለት ነው። አንተ እየኖርክ ለሌላ ሰው ደግሞ ለመለወጥ፣ የተሻለ ኑሮ ቀለል እንዲልለት፣ የተሻለ ቀላል ህይወት፣ የተስማማ የተመቸ ህይወት እንዲኖር ማድረግ ማለት ነው። ህይወትን የተነቃቃ የሚያደርጉ ነገሮችን ተመልከት። አንደኛ መንፈሳዊነት ነው። ገንዘብን በጣም ያነቃቃል። ፍቅር ወይንም ደግሞ ሴክስ በጣም ያነቃቃል። ብዙ ጊዜ እንደውም especially ወንዶች ላይ ይታያል። ያፈቀሩ ሰሞንና አንዲት ሴት ለማግኘት የሚሄዱበት ፍጥነት፣ ትጋታቸው፣ ህይወታቸው ላይ ቢተጉ፣ ያችን ሴት ለማግኘት የሚተጉትን ያክል፣ ያችን ሴት ለማማለል የሚተጉትን ትጋት ያክል ቢተጉ በጣም ስኬታማ ይሆናሉ። ሌላው መዝናናት ነው፣ ወይም ደግሞ የተሻለ ለመዝናናት መሞከር ያነቃቃል። በህይወት ከእነዚህ ነገሮች ውጭ የሚያነቃቃ ምንም ነገር የለም። መንፈሳዊነት፣ ገንዘብ፣ ፍቅር ወይም ሴክስ ወይም ደግሞ መዝናናት ነው። በቃ ስኬትንም define ብታደርገው፣ ገንዘብንም define ብታደርገው ከእነዚህ ነገሮች ውስጥ አይወጣም። መንፈሳዊነት ከመዳን፣ ከመረዳት፣ ከሞት በኋላ ባለው ህይወት ከመሳተፍ፣ ይሄ አሁን ከሞትን በኋላ ገነት እንገባለን ወይ ገሃነም እንገባለን ምናምን ብለን ከምናስበው በላይ ነው፣ በላይ ነው። ይሄ በቃ እግዚአብሔር እንዲያድነን፣ እንዲረዳን፣ አብሮን እንዲሆን ምናምን ብቻ ከምናስበው በላይ ነው መንፈሳዊነት። መንፈሳዊነት ጥልቅ ነው። መንፈሳዊነት ጥልቅ ፍቅር ነው። ጥልቅ ሰላም ነው። ጥልቅ እረፍት ነው። መንፈሳዊነት በትክክል ሰው ስለመሆን ነው። በቃ መንፈሳዊነት ቤተክርስቲያን ሄደን ጸልየን መመለስ ብቻ አይደለም። መንፈሳዊነት ከሞትኩ በኋላ ስለምድን ብሎ ማሰብ ብቻ አይደለም። ገነት ለመግባት አይደለም። መንፈሳዊነት ማገልገል ነው። እንደነገርኳችሁ በፍቅር ጥልቅ ፍቅር ሲሰማን ምንድን ነው የምናደርገው? እንረዳለን፣ ዝቅ እንላለን፣ ትሁት እንሆናለን። የእግዚአብሔርን ባህሪ ወይም ደግሞ የአምላካችንን ባህሪ መላበስ እንጀምራለን። መንፈሳዊነት እንዲህ ከምናስበው በተግባር ከምንገልጸው በላይ ነው፣ ግዙፍ ነው። ሴክስ ጥሩ ነው፣ ግን ሴክስ ጥሩ የሚሆነው እጅግ በጣም ደስታ ወይም satisfaction የሚኖረው ከምታፈቅሩት ሰው ጋር ነው፣ ፍቅር ካላችሁ ሰው ጋር ነው። ወይም ደግሞ ከትዳር አጋራችሁ ጋር ምናምን ሲሆን እርካታ ሀያል ይሆናል። ገንዘብና መዝናናት ጥሩ ነው፣ ግን ዘላቂ የሆነ አገልግሎት ሲኖረው፣ ከረዳትነት ጋር ሲሆን፣ ከሰዎች ጋር ብቻ ልትደሰት አትችልም አይደለም። ከሰዎች ጋር ጥልቅ የሆነ ነገር ሲኖረው፣ ትርጉም ያለው ነገር ሲኖረው ደስ ይላል። አንዳንዶች እኮ በጣም የሚገርም ቦታ ሆነው ይተክሳሉ። ምን ትርጉም አለው ይሏቸዋል። ምንም ዋጋ የለውም ሁሉም ነገር። ጥልቅ ስሜት እንዲሰጠን አሁን ከቤተሰብ ጋር የሆነ በጣም ደስ የሚል ቦታ ሄዳችሁ ብትዝናኑ ያለው ስሜትና ብቻችሁን ወይ ከአንድ ሰው ጋር ወይ እድሉን ስላገኛችሁ ሄዳችሁ ትዝናኑ እኩል አይሆንም። ከምትወዱት ሰው ጋር ሲሆን በጣም ትርጉም ይኖረዋል። ለእድገት እድገታችሁን ስታስቡ ወይም ደግሞ ስኬታችሁን ስታስቡ ለዓለም ከምትሰጡት አስተዋጽኦ ጋር፣ ከምታገለግሉት አገልግሎት ጋር combine ስታደርጉት እመኑኝ የሚያስቆማችሁ ምንም ነገር የለም። ምንም ነገር አያስቆማችሁም። ሶስተኛው በህይወት ውስጥ ስትኖሩ ችግሮችና መውደቆችን ለመቀበል ዝግጁ መሆን አለባችሁ። ቅድም እንደነገርኳችሁ ነው። ያለምንም ችግር የሚመጣ ለመክፈል ለመዘጋጀት አለባችሁ። በቃ ዋጋውን ለመስጠት ከበላችሁ ሳትከፍሉ ያስወጣችሁ ማለት ሬስቶራንት ዝም ብላችሁ የወደዳችሁትን ጫማ pick አድርጋችሁ መውጣት አትችሉም። መክፈል አለባችሁ ዋጋ። ልክ እንደዛ ማለት ነው። የሆነ ሙያ ውስጥ ገብታችሁ ዝም ብላችሁ መውጣት የለባችሁ። Succeed አድርጋችሁ በቃ ከዚህ በላይ አልፈልግም ብላችሁ ነው ራሳችሁን መቀየር ያለባችሁ። ራሳችሁን ሁሉ ነገራችሁን ሀሳባችሁን መቀየር ያለባችሁ መታችሁት ነው። በቃ ጫፉ ላይ እየደረሳችሁ እየከፈላችሁ የምትሰጡትን እየሰጣችሁ ይዛችሁ ነው መሄድ ያለባችሁ። እየተቀበላችሁ ነው መሄድ ያለባችሁ። ብዙዎቻችን ትንሽ እንሰጥ እንሰጥ እንሰጥና ልክ ዋጋው የከበደ ነው የማንችል ሲመስለን ቅይስ እንላለን። ሌላ ወደምንችለው ማለት ነው፣ ወደኋላ ማለት ነው። የምትችለው መሞከር ማለት ወደኋላ መሄድ ማለት ነው። ወደማትችለው ነው መሄድ ያለብህ። ወደ ከበደህ ነው መሄድ ያለብህ። ህልምህ ራሱ ካልከበደ ወይ ካላስፈራህ አሪፍ አይደለም ማለት ነው የሚባለው ለዚህ ነው። ስለዚህ ችግሮችን ወይም መውደቆችን እንደ normal ነገር ቁጠሯቸው። ሲጀመር እምነት ያለው ሰው በማንኛውም በየትኛውም ሃይማኖት ቢሆን እምነት ያለው ሰው ሊፈራ አይገባም። ሊፈራ፣ ሊደነግጥ ምንም ችግር ቢመጣበት። ስለዚህ እንደ normal ነገር ልክ የሆነ ጫማ ቤት ገብታችሁ ገንዘብ ይዤ እመጣለሁ ዋጋው የማትችሉት ከሆነ እንደምትሉት አስደነገጣችሁ፣ ወደቃችሁ ወይ ደግሞ ተቸገራችሁ አይደለ? ነገ አመጣዋለሁ ብላችሁ ምንም የሚያስደነግጥ የሚያስፈራ ነገር ሊኖር አይገባም። ከብረት ላይ ዝገት እንደማይጠፋ ሁሉ በህይወት ስንኖር በቃ የትኛውም ምርጥ ቦታ የፈለገ ትልቅ ቦታ ብንሄድ ችግር አለ፣ ችግር አለ። መፍቻ መንገዱን መሄድ፣ መፍቻ መንገዱን መሄድ ስኬታችን ቦታ የሚያደርሰን ወይም የምንፈልገው ቦታ ጋር የሚያደርሰን ያንን ችግር መፍታት ነው። ያንን ውድቀት ለማለፍ መሞከር ነው። እዛ ቦታ ጫፍን ብለን የምናስበው ቦታ የሚያደርሰን ማቋረጥ አይደለም። ሁሉም ነገር ደግሞ ልክ የምትወዱት ምግብ ዝም ብላችሁ በነፃ ስታገኙት it becomes normal አይደለ? በከፈላችሁበት ቁጥር፣ ገንዘብ ባወጣችሁበት ቁጥር still አሪፍ እየሆነ እንደሆነ ይቆያል። በቃ እንደፈለጋችሁት እንደወደዳችሁት ሆኖ የሚቆየው እስከከፈላችሁበት ድረስ ብቻ ነው። በነፃ ዝም ብላችሁ ስታገኙት it becomes normal። ዋጋ መክፈላችሁን አትጥሉት። እንግዲህ በህይወት ሁሉም ሰው ይማራል አይደለ? የህይወት ትምህርት እንደምትሆን አይደለም እንዴ ማሸነፍ አቅቶ እንደታገ ህይወት ትምህርት ትግሉን ነው የሚያስተምረን። የህይወት ትምህርት ወድቆ ስለመነሳት ነው። እንዴት ወድቀህ ተንደፋድፈህ እንደተነሳ ነው። ህይወት ሊያስተምር የሚችለው ይሄን ብቻ ነው። ሊሰጥህ የሚችለው ይሄ ብቻ ነው። Process ኡ ወይም የምትከፍሉት ዋጋ ስኬታችሁ ነው። የምትሰጡት ዋጋ ዛሬ መውደቃችሁ ዋጋችሁ ነው። እየከፈላችሁ ነው ያንን ለመያዝ። በቃ ይችን ብቻ እንድትይዙልኝ ነው የምፈልገው። የዛሬ point ኤ የህይወታችሁ ዋጋ፣ የነጋችሁ ዋጋ፣ የተስፋችሁ ዋጋ፣ የመውደቃችሁ ዋጋ፣ ትግላችሁ ነው ስኬታችሁ። እስከወደቃችሁ፣ እስከተነሳችሁ፣ እስከታገላችሁ ድረስ መድረሳችሁ ማግኘታችሁ አይቀርም።
ኖሮ ያችኋል ሁልጊዜ አይደለ? No የሚል እናንተ ያይባችሁም፣ እናንተ ትንሽ ነው የሚገባችሁ፣ እናንተ መውደቅ ወድቃችሁ መቅረት ነው ያለባችሁ የሚል አምላክ የላችሁ። እስከ ታገላችሁ ድረስ፣ እስካለቀቃችሁ ድረስ፣ እስከ ተጓተታችሁ ድረስ መድረሳችሁ አይቀርም። እስኪ ዛሬ ላለማችሁት ህልም፣ ዛሬ መድረሻዬ ብላችሁ ላሰባችሁት ህልም ያለማቋረጥ እስኪ አንድ አመት ስጡት። እስኪ አንድ አመት ስጡት። ብዙዎቻችን እኮ ነገና ከነገ ወዲያ፣ የዛሬ ወር ምናምን ስለምንፈልገው ነው የሚቆይብን። እስኪ እሱን ብቻ እያሰባችሁ ለምሳሌ አንድ ነገር ብቻ ጽፋችሁ አመት ሙሉ በየቀኑ እስኪ ጻፉት። አንድ አመት 365 ጊዜ ጻፉትና አይሆንላችሁ፣ እያመሰገናችሁ እየተደሰታችሁ እስኪ አይሆንላችሁና እስኪ እኔን ውቀሱኝ። እስኪ በህልማችሁ ጽኑ። ውድቀታችሁ እያስደሰታችሁ፣ ችግራችሁ እየታገላችሁ እየታገላችሁት enjoy አድርጉና እስኪ እጡበት። እስኪ ህልማችሁ እውን አይሁን። ጊዜ ስጡት። እየታገላችሁ እየተንደፋደፋችሁ ጊዜ ስጡት። ክፈሉበት፣ ዋጋ ስጡት። ያለ መስዋዕትነት የምታገኙት ነገር የለም። ቢመጣም አይጠቅማችሁም። ታገሉበት፣ ተፈተኑበት፣ እለፉ። የህይወት ትምህርት ከወደቅን በኋላ እንዴት መነሳት እንዳለብን፣ ካጣን በኋላ እንዴት ማግኘት እንዳለብን፣ ወይም ደግሞ መልሰን እንዴት እንደምናገኝ፣ ከተሸነፍን በኋላ እንዴት እንደምናሸንፍ ማወቅ ነው። በቃ ይህን ካወቅን ሁልጊዜም አሸናፊዎች ነን። መነሳታችንን አናቆምም። ፕሮግራማችን አስተማሪ እንደሆነ በጣም ተስፋ እናደርጋለን። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ምንም እያላችሁን አይደለም፣ ወይ አልወደዳችሁትም ወይ አልጠላችሁትም፣ ምንም እየተመቸን አይደለም። እኛ እስኪ communicate እናድርግ። Comment ላይ ሀሳብ አስተያየታችሁን ጻፉልኝ፣ ጥያቄዎቻችሁን አካፍሉን እስቲ።
አብረን እንማር፣ አብረን እንለወጥ።